ጤና ይስጥልን የአሻም ተከታታዮች፣ ለዛሬ አርብ ጳጉሜ 1 2016 ዓ.ም ያጠናቀርናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። ለህዳሴ ግድብ ህብረተሰቡ ያደረገው ተሳትፎ ተዘንግቶ የኤሌክትሪክ አገልግሎት ዋጋ ጭማሪ መደረጉ አግባብ አይደለም ሲሉ አሻም ያነጋገረቻቸው የመዲናዋ ነዋሪዎች ኮነኑ። ቅድሚያ ለሰብአዊ መብቶች ኢትዮጵያ በሱዳን በደህንነት ስጋት ውስጥ የሚገኙ የቀድሞ የሀገር መከላከያ ሰራዊት አባላት በይቅርታ ወደ ሀገራቸው እንዲመለሱ ጠየቀ። በደብረ ጽዮን ገብረ ሚካኤልና ጌታቸው ረዳ የሚመሩት ሁለቱ ህወሓቶች አንዳቸው ሌላኛቸውን መወንጀላቸውን መቀጠላቸው ተመላከተ። የወላይታ ዞን የመንግስት ሰራተኞች ለመጀመሪያ ጊዜ የነሐሴ ወር ሙሉ ደሞዝ እንደተከፈላቸው ለአሻም ሲያረጋግጡ፣ በሀዲያ ዞን ደግሞ በተቃራኒው አልተከፈለንም የሚል ቅሬታ አሰሙ። የአሜሪካ ፕሬዝዳንትና የዲሞክራቶች እጩ ተወዳዳሪ ካማላ ሀሪስ የሚመረጡ ከሆነ እስራኤል ህልውናዋን ታጣለች ሲሉ ዶናልድ ትራምፕ አስጠነቀቁም። አስቀድመን ያስተዋወቅናቸውን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን አካተን ይዘናል። የዕለቱ ተረኛ አሳላፊ አዲስ እንግዳ ሰው ነኝ። አብራችሁን እንድትቆዩ ጋብዛለሁ። ወደ ዜናዎቹ እናልፋለን። የህዳሴ ግድቡ ላይ ህብረተሰቡ ያደረገው ተሳትፎ ተዘንግቶ የታሪፍ ጭማሪ መደረጉ አግባብ አይደለም ሲሉ አሻም ያነጋገረቻቸው የመዲናዋ ነዋሪዎች ኮነኑ። የኢትዮጵያ ኤሌክትሪክ አገልግሎት ከሰሞኑ ይፋ ያደረገውን የታሪፍ ጭማሪ በተመለከተ አሻም የአዲስ አበባ ከተማ ነዋሪዎችን ተዘዋውራ አነጋግራለች። ህሊና ተክሌ።
ሰኔ 13 2016 ዓ.ም በሚኒስትሮች ምክር ቤት የጸደቀው የኤሌክትሪክ ኃይል ታሪፍ ጭማሪን በተመለከተ እንግዲህ ከሰሞኑ የኢትዮጵያ ኤሌክትሪክ አገልግሎት የጭማሪ ዋጋ እንደሚኖር አስታውቋል። አሻም ይሄን በተመለከተ በመዲናው አዲስ አበባ የተለያዩ አካባቢዎች እየተንቀሳቀሰች ነዋሪዎችን አነጋግራለች።
በአሁኑ ሰዓት መቼም ይሄ ጭማሪ አስፈላጊ መስሎ አይታየኝም። ምክንያቱም በተለያየ የምግብም የሁሉም የትራንስፖርት የሁሉም ሴክተሩ ላይ ሁሉም ነገር ጭማሪ አሳይቷል እና ህዝቡ ይህንን መቋቋም ባቃተው ሰዓት እንደገና ደግሞ የኤሌክትሪክ ጭማሪ ማለት በጣም ለህዝቡ የሚጎዳ ይመስለኛል።
ወቅቱ ነው የሚለው ወቅታዊ ነው። ከሌላ ጋር አንጻር ስናየው መብራት ኃይል ለብቻውን ምንም ፍጆታ የተመጣጠነ ከሆነ እኔ ጥሩ ነው ነው የሚለው፣ ምክንያቱ ህዝቡ የማይጎዳ ትክክለኛ ሆነ አገሪቷን በአሁን ጊዜ የማይኮ ጭማሪ ስላለ ትክክለኛ ጭማሪ ነው።
በጣም ኑሮ ተወዷል። እንኳን መብራቱን ተጨምሮብን ቀርቶ መኖርም አልቻልንም። በጣም ነው ኑሮ የተወደደብን። ልጆች ስናስተምር ምን ስንል በጣም ፈታኝ ነው። እኔ አሁን ኑሮዬ ዝቅተኛ ነው። በዚህ ላይ ይሄ ሲጨመርብኝ መኖርም የምችል አይመስለኝም። በጣም በጣም ከባድ ነው።
አይ፣ ይሄንን መንግስት ማየት አለበት። ለምንድን ነው የኢትዮጵያ ሕዝብ አሁን በኑሮ ውድነት በጣም ችግር ላይ ነው። በብዙ ነገር ችግር ላይ ነው። እንደገና ኑሮ ውድነት አለ፣ የስራ የአቅም ነገር አለ፣ የኑሮ ምልሽ የውጣ ውረድ አለ። አንዱ ከፍ ያለ አንዱ ዝቅ ያለ ነው እና ይሄ ደግሞ መብራት ሁሉንም ያማክላል፣ ሁሉንም ይወክላል። ስለዚህ መንግስት ይሄንን ጭማሪውን ለአሁን ሳይሆን ገበያ ሲረጋጋ፣ የኑሮ ውድነት ሲቀንስ፣ ሰዎች በተረጋጋ ሁኔታ ላይ ሲሆኑ ህዝብን ያማከለ ከህዝብ ጋር የተመካከሩት ነገር ጥሩ ነው። ያኔ ቢጨምር ጥሩ ነው። አሁን ግን በዚህ ውጥንቅጥ ባለ የገበያ ውድነትና የኑሮ ውድነት ነጋዴ በፈለገው ዋጋ በሚሸጥበት ምንም አይነት እንትን የሌለበት ሰዓት ላይ መጨመሩ ጥሩ አይደለም።
ጭማሪው በጣም ከብዷል። ኑሮ ከብዷል። ሁሉ ነገር ጭማሪ ሆኗል። በቃ የሆነ ጭማሪው በጣም የተጋነነ ሆነ። ኑሮውንም አላገናዘበልንም።
አሻም ያነጋገረቻቸው የመዲናዋ ነዋሪዎች መንግስት ታላቁ የህዳሴ ግድብ በተጀመረበት ወቅት ነዋሪዎች ያደረጉትን ተሳትፎ ከግምት ውስጥ አላስገባም ሲሉ ተችተዋል። የህዳሴው ግድብ መጠናቀቅን ተከትሎ ከኃይል አቅርቦት ጋር ለውጦች ይኖራሉ፣ የታሪፍ ማሻሻያዎች ይኖራሉ ብለን ብንጠብቅም ነገሩ የተገላቢጦሽ ሆኖ አግኝተነዋል ብለዋል።
ያው እኛም በተለያየ ቦታ ላይ ቦንድ ገዝተናል። ቦንድ የገዛ ነው መቼም ይሄ የአባይ ግድብ አልቆ ለእኛ ተመልሶ ለህዝባችን ጥቅም ይሰጣል በሚል ነው። በተለይ ዝቅተኛ ደረጃ ያሉት ህብረተሰቦች የዚህ ተጠቃሚ መሆን እንዳለባቸው ከየመስሪያ ቤቱም ከየግሉም ከሁሉም ቦታ ላይ ቦንድ ገዝቷል ህዝቡ እና ይሄ ቦንድ የተገዛው መቼም ግድቡ አልቆ እኛ ተስፋ ኖሮን አገራችን በቃ አድጋ መብራት እንዳይጠፋ መብራት በየቦታው በየገጠሩ እንዲገባ ተብሎ ነው። አሁን ጭራሽ ግን ያው አሁን የሚታየው ነገር ግን ጭራሽ መብራት ጭማሪ ማለት ይሄ መቼም አግባብ መስሎ አይታየኝም በእኔ ደረጃ ማለት ነው።
እኛ እንደውም ህዳሴው ሲያልቅ እንደውም ዋጋ ይቀንስልናል፣ መብራቱ ይቀንስልናል ብለን በጉጉት ነበር የምንጠብቀው። እንደገና እሱ ባለቀበት ሰዓት ይሄን ያህል እንጨምራለን ሲሉ በጣም ነው ያዘንነው፣ በጣም ነው ያዘንነው። እውነት ለመናገር አዝነናል። እንደ መንግስት ይሄንን አይቶ የኑሮውን ሁኔታ አይቶ ንረቱን የኑሮውን አይቶ ቢቀንስልን የተሻለ ነው። እንኳን ከመጨመሩ ከዚህም ቢቀንስልን የተሻለ ነው። እኛ እንደውም ለህዳሴው በቃ ያልቅልናል ብለን ያለነውን ከምንበላው ከምንጠጣው ላይ እየቀነስን ነው ለግዳዩ ያዋጣ ነው።
ጫና አለ ነው፣ ሁልጊዜ ጫና ይኖረዋል የተወሰነ። ምክንያቱ ይሄ ዝቅተኛ ህብረተሰብ ሊያማርር ይችላል። የተለያየ ራስ የሆነ አስተያየቶች ሊሰጥ ይችላል። አዎ ጫና ይኖረዋል በተወሰነ percent ኡም ቢሆን፣ ግን መብራት ኃይል ግን ትክክለኛ ወቅቱ ጠብቆ የጨመረው ትክክለኛ ነው የሚለው።
አገሪቱ ታድጋለች ብለን ስላመንን የመብራትም ደግሞ ነገር እኛ በተለይ ነፃ እንኳን ባንጠቀም የተወሰነች ነገር ያ ለምን እኛ ባወጣነው ነው የተሰራው፣ በእኛው ገንዘብ በእኛው ሰው ነው የተሰራው በሚል ደስታ የተነሳ ካለን ከቅርሳችን ከጥሪታችን አንድ ብርም ያለው ሁሉ እያወጣ ሰጥቷል። አሁን ያን እያደረግን ነገ ተስፋ አለን ብለን በምንጠብቅበት ሰዓት ጭማሪ ሲደረግ ኑሮ ውድነቱም አለ፣ እንደገና ሰው ስራ ያለው አለ፣ የሌለው አለ፣ ብዙ ነገር አለ፣ ኃላፊነት ብዙ አለ። ያንን መንግስት ከግንዛቤ ያስገብቶ የተወሰነ ትንሽ የተወሰነች ነገር አይቶ ወደፊት እንትን ይበል እንጂ ወይ ያኔ አባይ ተገድቦ ያልቅና ወይም ላይጨመርብን ይችላል። እስከዛ ድረስ ግን ባይጨምር ጥሩ ነው።
እኛ ተስፋ ያደረግነው አባይ ሞላልን፣ መብራት እንደ ልብ እንጠቀማለን የሚል ሀሳብ ነበረ። ሁሉም እንደ አቅሙ ከየደሞዙ ባለችን አቅም ቦንድ እየገዛን ነበረ። እንደገና ሌላ ችግር መጣ። እንግዲህ መንግስት መላ ይበለን ነው፣ ሌላ ምን እንላለን?
ቅድሚያ ለሰብአዊ መብቶች ኢትዮጵያ በሱዳን በደህንነት ስጋት ውስጥ የሚገኙ የቀድሞ የሀገር መከላከያ ሰራዊት አባላት በይቅርታ ወደ ሀገራቸው እንዲመለሱ ጠየቀም። በሰሜኑ ጦርነት ወቅት በኢፌዴሪ መከላከያ ሰራዊት ስር እንዲሁም በተባበሩት የሰላም ማስከበር በዳርፉርና በደቡብ ሱዳን የሚገኙ የትግራይ ተወላጅ የሰራዊት አባላት አዲስ ዓመትን በማስመልከት ወደ ሀገራቸው እንዲመለሱ ተጠይቋል። ፍራኦል ኃይሉ።
ለ2 ዓመታት የዘለቀው የሰሜኑን ጦርነት ተከትሎ በወቅቱ በነበረው የፖለቲካ ሁኔታ ጋር ተያይዞ በሀገር መከላከያ ሰራዊት አባላት ላይ ተይዘው ፍርድ የተላለፈባቸውና ገና በክስ ሂደት በእስርና በተባበሩት መንግስታት የሰላም ማስከበር ሲያገለግሉ የቆዩ የትግራይ ተወላጆች በይቅርታ ወደ ሀገራቸው እንዲመለሱ ቅድሚያ ለሰብአዊ መብቶች ኢትዮጵያ ነሐሴ 20 ቀን 2016 ዓ.ም ፍትህ ሚኒስቴርን ጨምሮ ለሚመለከታቸው አካላት በላከው ደብዳቤ ጠይቋል። ቅድሚያ ለሰብአዊ መብቶች ኢትዮጵያ የሰሜኑ ጦርነት በፌዴራል መንግስቱና በህወሓት መካከል የተፈራረሙትን የፕሪቶሪያው ስምምነት ተከትሎ በትግራይ የነበረው ደም አፋሳሽ ጦርነት እንዲቆም በማድረግ ተጨማሪ ሞት፣ መፈናቀል፣ የአካል ጉዳት፣ ስቃይና የንብረት ውድመቶች እንዳይከሰቱ ቢያደርግም ስምምነቱ ሙሉ በሙሉ ተግባራዊ ባለመደረጉ በርካታ ዜጎች ለተለያዩ የመብት ጥሰቶች እየተጋለጡ እንደሚገኙ ገልጿል። እነዚህ ቁጥራቸው ከ300 እስከ 400 የሚሆኑ በሱዳንና በሀገር ውስጥ ደግሞ በተለያዩ የሀገሪቱ ክፍሎች በፍርድ ሂደት ላይ የሚገኙ የትግራይ ተወላጆች አዲስ ዓመትን ምክንያት በማድረግ እንዲፈቱና ወደ ቤተሰቦቻቸው እንዲቀላቀሉ እንደጠየቀ የቅድሚያ የሰብአዊ መብቶች ኢትዮጵያ ምክትል ፕሬዝዳንት መብርሄ ብርሃነ ለአሻም ተናግረዋል።
የሰላም አስከባሪዎች በዚህ በሱዳን እና ደቡብ ሱዳን ማለትም በአቤ እና ዳርፉር የነበሩት በኋላ ላይ በነበረው ችግር ምክንያት ወደ ሀገር መመለስ ስላልቻሉ ወደ ሱዳን ጥገኝነት የጠየቁ አሉ። ስለዚህ እነሱ ያው በነበረው ሁኔታ አሁን ምህረት በሌላ መልክ ሊሆን ይችላል ተደርጎላቸው አሁን በሱዳን ያለው ጦርነት የሚታወቅ ስለሆነ ወደ ሀገራቸው እንዲገቡ እንዲፈቀድላቸው ነው በዋናነት ማለት ነው። ቁጥራቸው ከ300 400 አካባቢ የሚሆኑ የቀድሞ የሰላም አስከባሪዎች በጥገኝነት በሱዳን ይገኛሉ ማለት ነው። ሌሎቹ ደግሞ በአጠቃላይ በሂደትም እንደዚሁም በጥፋተኝነት የሚገኙ እንደዚሁም በአዲስ ዓመት ምህረት ተሰጥቷቸው ወደ ቤተሰቦቻቸው እንዲቀላቀሉ የሚል ጥሪ ነው ያቀረብነው።
የትግራይ ተወላጆች የሰራዊት አባል በኢትዮጵያ በ16 የተለያዩ እስር ቤት ውስጥ እስከ ሞት የደረሰ ከባድ ጉዳት ሲደርስባቸው እንደቆየ የቅድሚያ ለሰብአዊ መብቶች ኢትዮጵያ ለመንግስታዊ ተቋማት ካሰራጨው ደብዳቤ አሻም ለመረዳት ችላለች።
የሰላም አስከባሪ አባላት የነበሩት እንግዲህ እንደሚታወቀው በጦርነቱ ጊዜ ወደ ሀገር መመለስ እንደማይችሉ ለተባበሩት መንግስታት የሰላም ማስከበር ገልጸው ነው ወደዛ የሄዱት። እዛ ደግሞ አሁን ሱዳን እንግዲህ ጦርነቱ እየተካሄደ እየተካሄደ almost እነሱ ወደ አሉበት የገዳሪፍ ግዛት ለመጠጋት ትንሽ ነው የሚቀረው። ስለዚህ እነሱ ጋር የሚጠጋ ከሆነ ደግሞ ሌላ የደህንነት ስጋት ስለሆነ እንጂ ዓለም አቀፍ የሰላም አስከባሪዎች ናቸው። ስለሆነ ይሄ ጦርነቱ ገፍቶ ወደ እነሱ የሚኖሩበት ገዳሪፍ ግዛት ከመምጣቱ በፊት ወደ ሀገራቸው በደህንነታቸው በተጠበቀ መልኩ እንዲገቡ እንዲደረግ ነው ካለው ሱዳን ሀገር ካለው የጸጥታ እና የጦርነት ችግር አንጻር ማለት ነው።
በኢፌዴሪ መከላከያ ሰራዊት ስር እንዲሁም በተባበሩት መንግስታት የሰላም ማስከበር ሲያገለግሉ የነበሩ የትግራይ ተወላጆች አዲሱን ዓመት በማስመልከት ይቅርታና ምህረት እንዲሰጣቸው እንዲሁም ክስ እንዲቋረጥላቸው የጠየቀበት ደብዳቤ ለሚመለከተው አካላት ካስገባ 10 ቀናትን ያስቆጠረ ቢሆንም እስካሁን ምንም አይነት ምላሽ እንዳላገኘ የቅድሚያ ለሰብአዊ መብቶች ኢትዮጵያ ምክትል ፕሬዝዳንት መብርሂ ብርሃነ ለአሻም አረጋግጠውላታል። አሻም በቀጣይ ይመለከታቸዋል የተባሉት የመንግስት ተቋማትን በማነጋገር ተከታታይ ዘገባዎችን ለመስራት ትሞክራለች።
በደብረ ጽዮን ገብረ ሚካኤልና ጌታቸው ረዳ የሚመሩት ሁለቱ ህወሓቶች አንዳቸው ሌላኛቸውን መወንጀላቸው መቀጠላቸው ተመላከተ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ሁላችንም እኩል አጥፍተናል፣ ህዝቡን ልንክሰው ይገባል ሲሉ በማይጨው ከተማ በተካሄደው መድረክ ላይ ተናግረዋል። የህወሓት ስራ አስፈጻሚ አባል ፍስሐ ሀፍተ ጽዮን በበኩላቸው በትላንትናው ዕለት በሰጡት ጋዜጣዊ መግለጫ እንደ እድርና እቁብ ተሰብስቦ የሚመራ መንግስት ሊኖር አይገባም ሲሉ ወርፈዋል። ተጨማሪ አለን። በደብረ ጽዮን ገብረ ሚካኤል የሚመራው የጽህፈት ቤቱ ህወሓትና በጌታቸው ረዳ የሚመራው የጊዜያዊ አስተዳደሩ ህወሓት ውጥረቱ ዛሬም ተጋግሎ መቀጠሉን በትላንትናው ዕለት ሁለቱ ቡድኖች ያስተላለፏቸው መልእክቶች ያሳያሉ። የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ 50 ደቂቃ በወሰደ በማይጨው ከተማ በተካሄደ አንድ መድረክ ንግግራቸው የትግራይ ህዝብ ለበርካታ ዓመታት የነበረና በስርዓት የሚኖር ህዝብ ነው ሲሉ ተደምጧል። አሁን ላይ የጫካ አስተሳሰብ ያላቸው ህግን ለማፍረስ የሚጣጣሩ አካላት ስርዓት ሊይዙ እንደሚገባ እናምናለን ሲሉ ተናግረዋል። ከህዝባችን ጋር የማንሰራበት ምንም ምክንያት የለም ያሉት ጌታቸው በአዲሱ አዋጅ ለመመዝገብ ወደ ምርጫ ቦርድ የተሄደበት መንገድ በርካታ ስህተቶች አሉት ሲሉ ስምምነቱን ተከትሎ የደረሰባቸውን ጫናና ጉባኤውን አንስተው ሁኔታውን አብራርተዋል።
ድሕሪ 2 ዓመት ፕሪቶርያ ዝበሃል ፈሪሞም መንግስቲ ኣፍሪሶም መፂኦም ዝብል ክሲ ኣብ ልዕለይ ምቕራብ ጀሚሩ።
ከ2 ዓመት በፊት በፕሪቶሪያው ስምምነት ላይ መንግስትን አፍርሰው ፈርመው መጡ ተብዬ ክስ ቀረበብኝ። ስለዚህ ጉባኤው አልሳተፍም ያልኩበት ምክንያት አንሳተፍም ያሉትንም ሰዎች ጨምሮ የአንድ ቡድን ፍላጎት ብቻ የሚያሟላ ነው ብለን አምነን ከጉባኤው ወጣን። ህወሓት ብለን ነው የወጣ ነው። ወደ ምርጫ ቦርድ የተካሄደበት መንገድ በርካታ ስህተቶች አሉት። በአዲሱ አዋጅ ለመመዝገብ የተካሄደበት እንቅስቃሴ ግን ለህወሓትና አባላቱ አደጋ ውስጥ የሚጥል ነው ብለን ተቃውሞ እያቀረብን ከጉባኤው ራሳችንን አግለናል።
ነዚ ተቃውሞ እዚ ብምንፃግ ብሕቢ ሕቢተይ ዝተገበረ ነገር እዩ።
ጉባኤ አድርግ ያለሁና መንግስት እንደ አዲስ ልቀይር ነው የሚል ወሬ የትም ዓለም ተሰምቶ አይታወቅም ያሉት ፕሬዝዳንቱ መንግስት የሚቀየር ከሆነ በፕሪቶሪያው ስምምነት መሰረት እኔ እገሌ ገሌ አይምጣ ማለት አልችልም እንደተባለው ከፌዴራል መንግስት ጋር እንረዳዳለን የሚል እምነት አላቸው። ተነጋግረው ከመጡ ግን ልንግባባ እንችላለን ብለዋል። እንደ ፕሬዝዳንቱ ገለጻ ያ ሳይሆን ቀርቶ መንግስት በስራ ላይ እያለ እኛ ተመርጠናል፣ ከወረዳ ጀምሮ ጊዜያዊ አስተዳደሩ የሚያደርገው የስራ ምደባ ተቀባይነት የለውም የሚል ድፍረት ህዝባቸውን እንደማይመጥንና ስህተት መሆኑን ገልጸው እንዲታረም ጠይቀዋል። ለረጅም ጊዜ በሰላምና በመነጋገር ችግር እንፈታለን ብለን በሽምግልና ጊዜውን አሳልፈናል ያሉት ጌታቸው ከኃላፊነታቸው ተነስተው በነበሩና ያልተተኩ የኃላፊነት ቦታዎችንም በሚመለከት ስራዎችን እንሰራለን ብለዋል።
ክለዓሉ ዝግብኦም ሰባት ተላዒሎም ልዕሊ ዓመት
ከኃላፊነት መነሳት ያለባቸው ሰዎች ተነስተው ከአንድ ዓመት በላይ ሳይተኩ ረዥም ጊዜ ቆይተዋል። ስለዚህ ነገም ከነገ ወዲያም በተለያዩ ዞኖች መሰራት ካለበት እንዲሰራ እናደርጋለን። በዚህ ጉዳይ ጥርጣሬ ሊኖራቸው አይገባም። ህዝብን መሰረት አድርጎ ይሰራል። የተላከው አዲስ አመራር አንቀበልም የሚል አካል ስርዓቱን ሊይዝ ይገባል። በየትኛውም መንገድ ህግ ሊከበር ይገባል። ከእናንተ ቃል አንወጣም። ወደ ግጭት የምንገባበት ምንም አይነት ምክንያት የለም። ጦርነትም የትግራይ ህዝብ አይመጥን። ስልጣን በመፈለግ ወንበሩን ለማቆየትና ለማስመለስ በመፈለግ የሚዋጋ አካል በቃ ልንለው ይገባል።
ናትኩም ምኽርን ማዕዳን ንቕበል ኢና።
እኔ እንኳን ከታናናሾች አንጻር ግጭት ይበቃል የምልበት ሰዓት ላይ ደርሻለሁ። ሁላችንም እኩል ጥፋት አጥፍተናል። ይህንን ህዝብ ችግር ውስጥ አስገብተነዋል። በፍጥነት ልንክሰው ይገባል ባይ ናቸው። ህወሓትን በበኩሉ በክልሉ ለሚገኙ የቴሌቪዥን ጣቢያዎች በ14ተኛው የፖለቲካው ጉባኤ የስራ አስፈጻሚ አባል ሆነው በተመረጡትና በፕሪቶሪያው የዘላቂ ግጭት ማስቆም ስምምነት ህወሓትን ወክለው ከተደራደሩት አንዱ በሆኑት ፍስሐ ሀፍተ ጽዮን በኩል በሰጠው መግለጫ ህወሓት እንቅፋት መሆኑን የሰላም ኃይል እንዳልሆነ እንደሚነገር አውስተው ሆኖም ሁሉም በጉዳዩ የሚመለከተው አካል ሊያውቀው ይገባል ያሉትና የፕሪቶሪያው ስምምነትን አስመልክቶ የሚከተለውን ብለዋል።
ምክንያቱ ኮንፈረንስ ነይሩና እዩ፣ ትዝክሩ ኢኹም። እቲ ግዜያዊ ምምሕዳር ዕድሚኡ መኣዝ ምዃኑ።
በነበረን ጉባኤ ጊዜያዊ አስተዳደሩ የጊዜ ቆይታው መቼ እንደሆነ ከህወሓት፣ ከክልሉ ሰራዊት፣ ከክልሉ ፓርቲዎች፣ ከምሁራን ስንት ተወካይ እንዲኖራቸው እንደሚፈልግ ይታወቃል። ነገር ግን ይህ ሁሉ ተጥሶ ከፕሪቶሪያው ስምምነት ጋር አንጻር ደግሞ ከፌዴራል መንግስት ጋር በተነጋገርነው መሰረት የተተገበረ ነገር የለም። ይህ ሁሉ እየሆነ ህወሓት ስልጣን እንደማይመለከተው የሚቀርቡ ነገሮች አሉ። ጸረ ፕሪቶሪያ እንደሆነ በሀሰትና በማደናገር የሚመጡብን ብዙ ነገሮች አሉ። ጊዜያዊ አስተዳደሩ የተዋቀረው በዲሞክራሲያዊ መንገድ ህዝብ መሪውን መርጦ ህዝባዊ መንግስት እንዲመረጥ መስራት አለበት።
እንደ እድርና እቁብ ተሰባስቦ የእነገሌ የሚባል መንግስት ሊኖር አይገባም ያለው ፓርቲው የጊዜያዊ አስተዳደሩን የስራ ቆይታና ሌሎች ጉዳዮችን በሚመለከት በግልጽ የተቀመጠ ነገር አለ፣ ነገር ግን ህግጋቱ ተግባራዊ አልተደረጉም ብለዋል።
ኣብዚ ህዝቢ ትግራይ ስለ ትግራይ ጉዳይ የእትወና ዝብሉ
ስለ ትግራይ ህዝብ ያገባናል የሚሉ አባላቶች ሊያውቁት የሚገባው ነገር በተስማማነው በፕሪቶሪያው ስምምነት መሰረት የፕሪቶሪያው ስምምነት እንዲተገበር ከተፈለገ ከህወሓት በላይ ቁርጠኛ የሆነ ኃይል የለም። የትላንትናዎቹ ጠላቶቻችን የዛሬዎቹ የሰላም አስከባሪዎቻችን እነሱ በፈለጉ መንገድ ከሆነ ግን እኛ ይህ የፕሪቶሪያው ስምምነት አተገባበር ነው ብለን አንወስድም። ይህንንም የሚተገበር አካል ጸረ ፕሪቶሪያ ስምምነት ነው ብለን ነው የምናምነው። ምክንያቱም እነሱ የሚፈልጉት ነገር የሚታወቅ ነው። የአደባባይ ሚስጥር ነው። ለሁሉም የትግራይ ህዝብ ግልጽ ነው።
ናይ ኣደባባይ ምስጢር እዩ፣ ንኩሉ ትግራዋይ ግልፂ እዩ።
የስራ አስፈጻሚ አባሉ አክለውም ከአባላቱ እስከ አመራሮቹ ድረስ በአስር ሺዎች የሚቆጠሩ አባላቱ ሰራዊት ሆነው የተሰዉና የቆሰሉ ብሎም እያገለገሉ የሚገኙ ሆነው ሳለ ፓርቲው ተሸንፎ እንደተባረረና ከስልጣን ሊወገድ የሚገባው አካል እንደሆነ እየተነገረ ነው ብለዋል። ሁለቱ የፓርቲ ቡድኖች ሰሞኑን በተለያዩ የክልሉ አካባቢዎች በመዘዋወር ህዝባዊ ድጋፍን የማሰባሰብ አይነት ያለው እንቅስቃሴ ሲያደርጉ እንደነበር አይዘነጋም። የመንግስት ዩኒቨርሲቲዎች ወደ ራስ ገዝነት እየተቀየሩ መምጣታቸውን ተከትሎ ሁለት መምህራን ምልከታቸውን ለአሻም አጋሩ። የአዲስ አበባ ዩኒቨርሲቲ ከቀጣይ ዓመት ጀምሮ ትምህርት ሚኒስቴር የሚመድብለትን ተማሪዎች እንደማይቀበል ይልቁንም በክፍያ እንደሚያስተምር ይፋ ማድረጉ ይታወሳል። ቴዎድሮስ ፍቅሩም።
ከመጪው 2017 አዲስ ዓመት ጀምሮ ራሴን በራሴ አስተዳድራለሁ ያለው የአዲስ አበባ ዩኒቨርሲቲ ከትምህርት ሚኒስቴር የሚመደቡለትን አዳዲስ የቅድመና ድህረ ምረቃ ተማሪዎችን እንደማይቀበል እንዲሁም ተማሪዎቹ ወደ ዩኒቨርሲቲ ገብተው ለመማር የመግቢያ ፈተናና ክፍያን ተማሪዎቹ ማሟላት እንዳለባቸው ገልጧል።
ደርሳቸው ተማሪዎች የሉም። ይህን clear ማድረግ አለብኝ። ምደባ የሚባል ነገር ተሻግረነዋል። ከዚህ በኋላ ትምህርት ሚኒስቴር ሳምሶን ሳሙኤል ብሎ የሚመድባቸው ተማሪዎች የሉም። አዲስ አበባ ዩኒቨርሲቲ መንግስት ምደባ ከማድረጉ በፊት የራሱን ተማሪዎች የሚለይበትን ስርዓት ነው እያወራ ያለሁት። ተማሪዎች እኛ ጋር ሲያመለክቱ መንግስት የሚሰጣቸውን scholarship በመንግስት የሚያገኙትን ምደባ ታሳቢ ያደረገ አይደለም። እኛ በራሳችን መስፈርት ነው የምንወስደው። ከትምህርት ሚኒስቴር የሚላክልን ዝርዝር list ተማሪ ይሄን ተቀበሉ የሚል ነገር አይኖርም። ነፃነት ያልኩት እሱን ነው። ራስ ገዝነት ያልኩት ይሄ ነው። አነስተኛውን የአዲስ አበባ ዩኒቨርሲቲ ያስቀመጣቸውን የመግቢያ መስፈርቶችና ሌሎች መመዘኛዎችን ማለፍ ይኖርባቸዋል። ይህ ማለት የመግቢያ ፈተና ማለፍ ይኖርባቸዋል። መንግስት ያስቀመጠው አነስተኛ ነጥብ እንደተጠበቀ ሆኖ ምናልባት ተጨማሪ መስፈርቶችን ማስቀመጥ ካለበት ከ50% በላይም የሆኑ 60ም 70% እና ከዛ በላይ ያመጡትን ብቻ ለፈተና ሊያስቀምጥ ይችላል። ይሄ በየዓመቱ እንደ ሀገር ከሚመዘገበው የተማሪዎች አፈጻጸም ጋር ከፍ ዝቅ ሊል ይችላል። ግን አነስተኛው መንግስት ያስቀመጠው 50% ይሆናል ማለት ነው።
ይህን ተከትሎ የትምህርት ባለሙያዎች ለአሻም ምልከታቸውን አጋርተዋል። በአዲስ አበባ ዩኒቨርሲቲ የልዩና አካቶ ትምህርት ክፍል ባልደረባ ፕሮፌሰር ጥሩሰው ተፈራ ዩኒቨርሲቲው ከትምህርት ሚኒስቴር የሚመደቡለትን ተማሪዎች አልቀበልም ማለቱንና ክፍያ እንደሚያስከፍል መግለጹ ከትምህርት ጥራትና ተወዳዳሪነት ጋር አያይዘው ተመልክተውታል።
ተጠቃሚዎች ደግሞ ተገልጋዮች ደግሞ በዚሁ ተማርኮ እንዲመጡ ማድረግ ያስፈልጋል። ጥራት የሌለው ትምህርት የሚሰጥ ከሆነ ማንም አይፈልገውም ማለት ነው እና ከራስ ገዝነት ጋር ተያይዞ እንግዲህ ቀስ በቀስ መክፈል የማይችሉትም መንግስት ለጊዜው ይሄ የዩኒቨርሲቲው የመንግስት ዩኒቨርሲቲ የህዝብ ዩኒቨርሲቲ ስለሆነ ለተወሰኑዎቹ አቅም የሌላቸው ድጋፍ እንደሚያደርግ በመግለጫው ላይ ተጠቁሟል። ግን ዞሮ ዞሮ ምንድነው ውድድር በዩኒቨርሲቲዎች መካከል ውድድር ሲኖር በመማር ማስተማሩ ሂደት፣ በቁሳቁስ፣ በዝግጅት፣ በጥናትና ምርምር ተገቢው እንቅስቃሴ መደረግ ይኖርበታል ማለት ነው።
በባህር ዳር ዩኒቨርሲቲ ትምህርት ኮሌጅ ስራ አስፈጻሚው አስናቀ ታደለ በበኩላቸው ይህ የመንግስት ዩኒቨርሲቲዎች ምናልባትም የግል እየሆኑ ሊመጡ እንደሚችል ገልጸዋል።
እየከፈለ የሚለው እኔ ማየው የራሱን ወጪ ራሱን ችሎ በሚለው ነው። ምናልባትም ዝም ብሎ ባጭሩ communicate ስለሚያደርጉት ነው እንጂ አዲስ አበባ ዩኒቨርሲቲ አንደኛ ሙሉ ለሙሉ አሁን የመንግስት በጀት አይኖርም ብሎ መውሰድ አይቻልም። ይኖራል። ከፍለውም የሚማሩ ደግሞ ሊኖሩ ይችላሉ። እና ምንድን ነው ይሄ የሚያሳየን ከተባለ በእርግጥ ቀስ በቀስ ይሄ በዩኒቨርሲቲ ላይ የመንግስትን እየወጣ መሄድና ወደ ግል የመሄድን ነገር ያሳያል። ወይም ደግሞ በመንግስት የሚተዳደርም ቢሆን የመንግስት በጀት እዚህ ላይ መመደቡን ትቶ ወላጆች ወይም ደግሞ ተማሪዎች ራሳቸው በሌላም ስፖንሰር አድራጊነት ይሁን ወይ በራሳቸው እንዲማሩ የሚያደርግ ሂደትን ያሳያል።
ዶክተሩ አክለውም ከተማሪዎችና ወላጆች የመክፈል አቅም ጋር አያይዘው አሁን ላይ የዩኒቨርሲቲው ውሳኔ ጥሩ ነው ወይም አይደለም ማለት እንደማይቻል አስረድተዋል።
አሁን ላይ ሆነን ይሄ ነገር መጥፎ ነውም ጥሩ ነውም ብሎ ለመናገር ግን ይከብደናል። ጥሩ ነው ብለን ሙሉ ለሙሉ እንዳንወስድ የሌሎች ሀገር የእድገት ደረጃ ከኛ ጋር እኩል ስለማይሆን ከድህነታችን ጋር ተያይዞ ምን ያህሉ በዚህ ሁኔታ በአግባቡ ተጠቃሚ ይሆናል የሚለው አሳሳቢ ስለሚሆን ምንጊዜም ቢሆን የመንግስት ጣልቃ ገብነት አስፈላጊ ሊሆን ይችላል። አይ ሁልጊዜ በመንግስት ብቻ መኖር አለበት ብንልም ደግሞ እንዲያውም ዩኒቨርሲቲዎች ራሱ በተሻሉ መስክ በራሳቸውም አቅደው እንዳይሰሩም ስለሚያደርግ autonomy መሆን በራሱ ይዞት የሚመጣ መወሰንና የመምረጥ እድል ስለሚሰጥ እሱ ደግሞ ለሀገር ይጠቅም ይሆናል ብለን ማሰብ ስለምንችል አሁን ላይ ደፍሮ ሙሉ ለሙሉ ጥሩ ነው ወይም ደግሞ ሙሉ ለሙሉ ይሄ ነገር መጥፎ ነው ብሎ መናገር ግን ይቻላል ብዬ አላስብም።
ይህ በእንዲህ እንዳለ ባለፉት 2 ዓመታት በሚሊዮን የሚቆጠሩ የመሰናዶ ደረጃ ተማሪዎች ወደ ዩኒቨርሲቲ ወይንም ከፍተኛ ትምህርት ተቋማት የሚያስገባቸውን የማለፊያ ነጥብ ሳያመጡ በመቅረታቸው ወደ መንግስት ከፍተኛ ትምህርት ተቋማት መግባት አልቻሉም። ይህም የስራ አጥነት ቁጥሩን በመጨመር ተጨማሪ ፈተና እንደሆነ የስራ ክህሎት ሚኒስትር ዴኤታ ሰለሞን ሶካ ከቀናት በፊት መናገራቸው ይታወሳል። አስናቀው ታደለ በበኩላቸው ጉዳዩ የትምህርት ጥራት መሆኑን አንስተው እስካሁን የተሰሩት ስራዎችም የትምህርት ጥራትን ለማምጣት በቂ እንዳልሆኑና ተማሪዎችም ስራ ለመቀጠር ብቻ ያደረጉት መሆኑን ገልጸዋል።
በዲግሪ ፕሮግራም ዩኒቨርሲቲ ለመግባት ከፈተና ግማሽ ማምጣት በቂ አይደለም። ይሄ ለዲግሪ መግቢያ አይሆንም። አሁንም ቢሆን የሚገቡት ተማሪዎች ትንሽ ናቸው እንላለን እንጂ የመግቢያ መስፈርቱ ግን ልል ነው በሚል ነው የምንወስደው። ምክንያቱም ዝቅተኛ ተደርጎ የሚወሰደው C ለማምጣትም እኮ በውጭም ብንሄድ 60፣ 65 mark ማምጣት ይጠበቃል ከ100 እና ያ ማለት ከ50% በላይ ይጠበቃል። ስለዚህ ያለው ሂደት በጠቅላላው በትምህርት ላይ ብዙ ስራ የሚጠይቅ መሆኑ ነው የሚያሳየው።
አብራችሁን ስላላችሁ በድጋሚ እናመሰግናለን። አሁን ደግሞ የቢዝነስና ምጣኔ ሀብት ዘገባዎች ወደ እናንተ የሚያልፉበት ሰዓት ላይ ደርሰናል። ሳምሶን ገድሉ እየጠበቀን ነው።
አመሰግናለሁኝ አዲስ። እንደምናመሻችሁ ተመልካቾቻችን፣ የዕለቱን የምጣኔ ሀብትና ቢዝነስ ዘገባዎችን ለእናንተ ማድረስ እንጀምራለን። በዛሬው ዕለት የዶላር የምንዛሬ ዋጋ ጭማሪ ማሳየቱን አሻም አረጋግጣለች። በኢትዮጵያ ንግድ ባንክ ላለፉት ሁለት ተከታታይ ቀናት ዶላር መግዣው 106 ብር ከ3684 ሳንቲም ሲሆን መሸጫው ደግሞ 118 ብር ከ0689 ሳንቲም ነበረ። በዛሬው የምንዛሬ ዋጋ ጭማሪ ታይቶበት መግዣው ወደ 107 ብር ከ7565 ሳንቲም ከፍ ሲል መሸጫው ደግሞ ወደ 119 ብር ከ6097 ሳንቲም ከፍ ብሏል። አንዱ የኩዌት ዲናር በ337 ብር ከ4568 ሳንቲም መግዣው ሲሆን 376 ብር ከ3261 ሳንቲም ደግሞ መሸጫው ሆኗል። የዕለቱን የምጣኔ ሀብትና ቢዝነስ ዘገባዎች ከኢትዮጵያ ንግድ ባንክ ባገኘነው የውጭ ሀገራት ገንዘቦች የምንዛሬ ተመንና ከኢትዮጵያ ብሔራዊ ባንክ ባገኘነው የወርቅ መግዣ ዋጋ እንጀምራለን። እሱን ተከታትለን እንመለስ። በዝርዝር ወደምንመለከተው የምጣኔ ሀብትና ቢዝነስ ዘገባችን ስንሻገር የወላይታ ዞን የመንግስት ሰራተኞች ለመጀመሪያ ጊዜ የነሐሴ ወር ሙሉ ደሞዝ እንደተከፈላቸው ለአሻም ሲያረጋግጡ፣ በሀዲያ ዞን ደግሞ በተቃራኒው አልተከፈለንም የሚል ቅሬታን አሰምተዋል። ከ2012 ጀምሮ ደሞዝ በወቅቱና በመጠኑ እየተከፈላቸው አለመሆኑን እየተገባደደ ባለው የ2016 ዓመት ተደጋጋሚ ቅሬታዎችን በአሻም በኩል ሲያሰሙ የከረሙት የደቡብ ኢትዮጵያ ክልል ወላይታ ዞን የመንግስት ሰራተኞች ለመጀመሪያ ጊዜ የነሐሴ ወር ሙሉ ደሞዝ በትናንትናው ዕለት ምሽት ላይ ገቢ እንደተደረገላቸው የሰልፍ አስተባባሪ ኮሚቴ አባላትና ሰራተኞቹ ለአሻም አረጋግጠዋል። በሌላ በኩል በማዕከላዊ ኢትዮጵያ ክልል ሀዲያ ዞን በተለይም የሚሻ ወረዳ የሚገኙ የመንግስት ሰራተኞች ከነሐሴ ጀምሮ ደሞዝ ባለመከፈሉ የመንግስት ሰራተኛው ሕይወቱን ለማቆየት በጉልበት ስራ ተሰማርቷል ሲሉም አማረዋል። በጉዳዩ ላይ አሻም የክልሉን የመንግስትና ዞን ለማነጋገር ሞክራለች። ኢየሩሳሌም አለሙ።
ለመገባደድ በአንድ እጅ ጣት የሚቆጠሩ ቀናት ብቻ በቀሩት የ2016 ዓ.ም በኢትዮጵያ የተለያዩ አካባቢዎች በተለይም በአማራ፣ በደቡብ ኢትዮጵያ ወላይታ ዞን፣ አፋርና ትግራይ ደሞዝና የተጨማሪ ሰዓት ክፍያ እየተከፈለን አይደለም የሚሉ የመንግስት ሰራተኞች ድምጽ ሲያስተጋቡ፣ የየአካባቢዎቹ የመንግስት የስራ ኃላፊዎች ደግሞ በበኩላቸው ያልከፈሉበትን የተለያዩ አመክንዮችን ሲያቀርቡ፣ አንዳንዴም ቅሬታውን ተከትሎ ክፍያውን ሲፈጽሙ አሻም ተከታትላ ሰፊ ሽፋን መስጠቷ ይታወሳል። በዚህም በተጠናቀቀው የ2016 ዓመተ ምህረት የደሞዝ ክፍያ ጥያቄ በተደጋጋሚ ባሻም በኩል የይከፈለን ድምጻቸውን ሲያሰሙና አገልግሎት መስጫ ተቋማትን በአግባቡ ስራቸውን ባለማከናወን የቆዩት በደቡብ ኢትዮጵያ ክልል ወላይታ ዞን የሚገኙ የመንግስት ሰራተኞች መሆናቸውም አይዘነጋም። ይሁንና ለመጀመሪያ ጊዜ በተጠናቀቀው ዓመት ለመጀመሪያ ጊዜ ሳይሸራረፍ ሙሉ የነሐሴ ወር ደሞዛችን ገብቶልናል ሲሉ የዞኑ የመንግስት ሰራተኞች ለአሻም ተናግረዋል። የመንግስት ሰራተኞቹ አስተባባሪ ኮሚቴ አባልና በተለያየ ዘርፍ ላይ የሚገኙ ሰራተኞቹ በትናንትናው ዕለት ገቢ እንደተደረገላቸውም ለአሻም አረጋግጠውላታል። የዞኑ የመንግስት ሰራተኞች እንዳሉት ከሆነ የሐምሌ ወር የተከፈላቸው የደሞዛቸው 40% ብቻ ነው ሲሉም ቀሪው እንዳልተከፈላቸውም አስታውሰዋል።
የነሐሴ ወር ሙሉ ነው የገባልን። ደቡብ ኢትዮጵያ ክልል ወላይታ ዞን ውስጥ ነው እኔ የምገኘው። ሙሉ ነው ያው የነሐሴ ወር ሙሉ ደሞዝ አግኝተናል። ነገር ግን የሐምሌ ወር 37% ነው ያስገቡልን፣ 63% አልገባልንም። የሐምሌ ወር ነው የቀረብን።
የነሐሴ ደሞዝ ሙሉ ደሞዝ ነው የገባልን። የሐምሌ 40% እንደተከፈለ 60% አልገባም። እንግዲህ ያው ሙሉ ደሞዝ ስለገባ የነሐሴ ብለን ነው የምናስበው። ምን ተከፍሏል። ትናንት 1 ሰዓት ነው የገባው።
አዎ፣ ትናንት ከክልል እንትን አድርጎ ዞን አቃጠር መጥቶ አጠቃላይ ከ1 ሰዓት እስከ 11 ሰዓት ተኩል ድረስ ከነሱ ጋር ቆየን። አስቸኳይ እናስገባል ያሉ በቃ ከስብሰባ ሲመጣ እንግዲህ ይሁንታ ሰጠን። እግዚአብሔር ይሁንታ ይስጥላቸው።
አሻምን ደጋግመው የሚያመሰግኑት ሰራተኞቹ እየተቆራረጠና እየዘገየ ገቢ የሚደረግላቸው ደሞዛቸው የነሐሴ ወር ሙሉን ለመከፈሉ ምክንያት ነው የሚሉትን በመዘርዘር ደሞዛችን በቀጣይ ዓመት በመደበኛ መልኩ መከፈል መቀጠል አለበትም ሲሉ ተማጽነዋል።
መብቱን ነው መንግስት ሰራተኛ የራሱን የጉልበት ወዙን ነው የሚያገኘው። ወዙን ደግሞ መለመን የለበትም። በአግባቡ ነው ማግኘት ያለበት። በየወሩ ሰዓቱን ጠብቆ ማግኘት አለበት። ዜጋ በሀገሩ ላይ normal ጊዜውን የጠበቀ የደሞዝ ሁኔታ እንዲከፍል መቀጠል አለበት። ይሄ ጉዳይ ወደኋላ ማለት የለበትም። አሻሞች thank you፣ እናመሰግናችኋለን። የህዝብ ድምጽ ናችሁ።
በጣም ነው እግዚአብሔር በታች በእናንተ ሚዲያ አማካኝነት ከክልል ጀምሮ ፌዴራል ጀምሮ ተንቀሳቅሰው ከፈለው የነሐሴ ወር ነው፣ የሐምሌ አልተከፈልልንም፣ ከዚህ ሳምንት ይገባል የሚለው ነው። አስተማማኝ አይደለም። ብዙ ጊዜ ፖለቲከኞች አስተማማኝ አይደሉም። የሐምሌ ወር ቀርቷል የሚለው እናንተ ዘግቡልን። እግዚአብሔር ዘመናችሁን ይባርክ።
የነሐሴ ወር በጣም ገራሚ ነው። ሙሉ ነው ይገባልን። ከዚህ በፊት ያው 30%፣ 40፣ 50 ምናምን እየተቆራረጠ ነበር ሲገባልን ሲደርሰን የነበረው። አንደኛ ያው እናንተ የሚዲያ ሰዎች እጅግ በጣም የበረታ ጩኸት በራሱ አንድ ቀናና ሰላማዊ ትግላችሁ ውጤት አስገኝቷል ብዬ አስባለሁ።
የወላይታ ዞን የመንግስት ሰራተኞች እንዲህ አወንታዊ መረጃ ላሻም ይስጡ እንጂ በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ምሻ ወረዳ ከሰኔ ወር ጀምሮ ደሞዝ እየተቆራረጠ በመከፈሉ የመንግስት ሰራተኛው ራሱን ለማኖር በጉልበት ስራ ተሰማርቷል ሲሉ ቅሬታቸውን በአሻም በኩል አሰምተዋል። ለአብነትም የነሐሴ ወር ቢገባደድም ደሞዝ ግን አልተከፈለንም፣ በዚህም ሰራተኛው ከኑሮ ውድነቱ ጋር ተዳምሮ መቋቋም አቅቶታል ሲሉ ያስከተለው ማህበራዊና ኢኮኖሚያዊ ቀውስ አስረድተዋል። ክፍያው እንዲፈጸምላቸውም ከዞን እስከ ፌዴራል ያሉ የመንግስት አካላትን ጠይቀዋል።
ያልተከፈለ የ2 ወር 75% ነው የተከፈለው። 25% ያልተከፈለው ሐምሌና እና ሰኔ ነው። የነሐሴም ያው እስካሁን አልተከፈለም ደሞዙ። የባለፈው ጊዜ የመስከረምም 20% አለ፣ የ3 ወር ማለት ነው። የሶስት ጊዜ የዚህ ወርም አልገባም።
የአንዳንዱ ወረዳ ላይ ችግር አለ። ግን እኔ ያለሁበት ደግሞ ጫፍ የወጣ ነው። ሚሻ ወረዳ ይባላል። በየወሩ በማይታወቅ ሁኔታ ለምሳሌ 5%፣ 20%፣ 50% ደግሞ ተቀናሽ ይደረጋል ከሰራተኛ ደግሞ ምንድነው ሲባል ክልል ህዝብ ወጪ ነበረበት ማለት ወረዳው ወጪ ስለነበረበት ለዛ ወጪ ተብሎ እየተቀነሰ ነው። የመንግስት ሰራተኛ ከመምህራን እስከ ሴክተር ሰራተኛ ማለት ነው።
አሁን የ3 ወሩ ነው። አንድ ያ መጀመሪያ 80% ተሰጥቶ 20% ተቆረጠ። ቀጣይ ጊዜ 75 75 ተቆረጠ። ገና የዚሁ የነሐሴ ራሱ አልገባም እስካሁን ድረስ። የሐምሌን 75ቱን ከፍለዋል። የሰኔንም 75 ከፍለዋል። የነሐሴ አልከፈለም። አሁን መቆራረጥ የጀመረው ከሰኔ ጀምሮ ነው። አሁን መቆራረጥ የጀመረው ከሰኔ ጀምሮ ነው።
70% ተቀንሷል። አንድ ወር 25፣ አንድ ወር 25፣ አንድ ወር 20%፣ 70% ተቀንሶብናል። አሁን ከደሞዛችን ወር በገባ 20 ቀን ላይ ነው የሚገባው። ያ ተቀነሰው ራሱ።
አሁን የሁሉ መንግስት ሰራተኛ ሳይሆን የፍርድ ቤትና የፖሊስ ይከፈላል። ሌላ ጠቅላላ አይከፈልም። ለጠቅላይ እንዲቀርብ ሁኔታዎች ሁሉ ለሚመለከተው ሁሉ እናንተ እንድታቀርቡ ነው እኛ አቤቱታ የምናቀርበው። ያው መንግስት ሰራተኛ እንግዲህ የቤት ክራይ መክፈል አልቻለም። እንግዲህ ለልጅ ወተት መግዛት አልቻለም።
ስለዚህ በጣም እየመረረን ነው። በብዙ ችግር አለ። እንደው ሚዲያ መጥቶ ይህን ነገር ቢያጣራ በጣም መሮናል። ሰላማዊ ሰልፍ ለማድረግ ስንፈልግ ሰዎች እየታሰሩ ነው፣ እየተደበደቡ ነው እና በጣም ችግር ውስጥ ነው ያለ ነው ሀዲያ ዞን።
አንደኛ ፍትህ ለሀዲያ ዞንም እንደውም አሁን በዚህ ሰዓት ለሚሻ ወረዳ የበለጠው ማለት 3 ወር በሙሉ ያልተከፈለ የሚሻ ወረዳ ነው። ሚሻ ወረዳ ለሀዲያ ዞን ለሚሻ ወረዳ ነው በጣም ከፍተኛ ችግር ያለው።
ወደ ላይ እንዳንል ለምሳሌ እስከ ክልል ራሱ እየሄድን ነው። ሰዎችን ማግኘት አልቻልንም። በመሀል ነው እንትን የሚሉት የሚመልሱ።
አሻም የክልሉንና የዞኑ መንግስት ምላሽ በዘገባው ለማካተት ያደረገችው ሙከራ ለጊዜው ባይሳካላትም ኃላፊዎች አስተያየታቸውን በሰጡበት አፍታ ታስተናግዳለች። ይህ በእንዲህ እንዳለ እየተገባደደ ባለው የ2016 ዓ.ም በአማራ ክልል በተለይም በምዕራብ ጎንደር ዞን ደሞዝ በወቅቱ አልተከፈለንም ሲሉ በስፋት ከተደመጡ አካባቢዎች አንዱ መሆኑን አሻም በተደጋጋሚ መዘገቧና ከቅርብ ጊዜ ወዲህ ችግሩን የዞኑ መንግስት መቅረፉን ሰራተኞቹ ለአሻም ምስጋናቸውን በመቸር ጭምር መናገራቸው አይዘነጋም።
የተባበሩት መንግስታት ድርጅት የአፍሪካ የዕዳ ሁኔታ ለማህበራዊ አለመረጋጋት ምክንያት እንደሆነ ገለጸ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ሐሙስ ዕለት የአፍሪካን የዕዳ ሁኔታ ለቀውስና ለማህበራዊ አለመረጋጋት ዋና መንስኤ ሆኗል ሲሉ ተናግረዋል። ዋና ጸሐፊው ይህን የተናገሩት በቤጂንግ በተካሄደው የቻይና አፍሪካ የትብብር ጉባኤ ላይ ባደረጉት ንግግር ሲሆን ጊዜ ያለፈበት፣ ውጤታማ ያልሆነና ፍትሐዊ ያልሆነውን ዓለም አቀፍ የ financial ስርዓት ላይ ጥልቅ ማሻሻያ እንዲደረግም ጠይቀዋል። ጉተሬዝ እነዚህ ማሻሻያዎች የአየር ንብረት ለውጥን ጨምሮ ለችግሮች ምላሽ ለመስጠትና ታዳጊ ሀገራት የሚያስፈልጋቸውን ሁሉ ለማቅረብ እንደሚረዳቸውም ተናግረዋል። አክለውም ብዙዎች ውጤታማ የሆነ የብድር እፎይታ የማግኘት እድል የላቸውም ሲሉ በጉባኤው ላይ የተገኙትን የሀገራት መሪዎች አስጠንቅቀዋል። በጉባኤው ቻይና 50 የአፍሪካ ሀገራትን እያስተናገደች ሲሆን በአህጉሪቱ እየጨመረ የመጣው የዕዳ ቀውስና የኑሮ ውድነቱ ከቅርብ ጊዜ ወዲህ ኬንያን ጨምሮ በተለያዩ ሀገራት ህዝባዊ አመፅ አስከትሏል ሲል አፍሪካን ኒውስ ዘግቧል። ቱርክ ብሪክስን ለመቀላቀል ማመልከቷ ተሰማ። ቱርክ ወደ ብሪክስ ለመግባት በይፋ ማመልከቷን የሩሲያው ፕሬዝዳንት ቭላዲሚር ፑቲን ረዳት አማካሪ የሆኑት ዩሪ ኡሻኮቭ ተናግረዋል። የቱርኩ ፕሬዝዳንት ሬሴፕ ጣይብ ኤርዶዋን በሩሲያ በጥቅምት 22 2024 በሚካሄደው የብሪክስ ስብሰባ ላይ እንዲገኙ ከሩሲያ የቀረበላቸውን ግብዣ መቀበላቸውን ኡሻኮቭ ተናግረዋል። በአሁን ጊዜ ሩሲያ ድርጅቱን እየመራች ሲሆን ቱርክ ለሙሉ አባልነት ማመልከቻ አስገብታለች ሲል ያስነበበው አርቲ ኒውስ ነው። ቱርክ የብሪክስ አባል ሀገር ከሆነች የኔቶ አባል ከሆኑት ሀገራት መካከል ቡድኑን የተቀላቀለች የመጀመሪያዋ ሀገር ያደርጋታል። የሬሴፕ ጣይብ ኤርዶዋን ኤኬ ፓርቲ ቃል አቀባይ ኦሜር ሴሊክ ይህ እውነት መሆኑን አረጋግጠው በዚህ ጉዳይ ላይ ያቀረብነው ጥያቄ ግልጽ ነው። ይህ ሂደት በመካሄድ ላይ ነው። ነገር ግን ይህንን በተመለከተ ምንም አይነት ተጨባጭ ሁኔታ የለም ሲሉ ለጋዜጠኞች ተናግረዋል። አዲስ ለሰዓቱ ያስኳቸው የምጣኔ ሀብትና ቢዝነስ ዘገባዎች እነዚህን ይመስሉ ነበረ።
ለህዳሴ ግድብ ህብረተሰቡ ያደረገው ተሳትፎ ተዘንግቶ የኤሌክትሪክ አገልግሎት ዋጋ ጭማሪ መደረጉ አግባብ አይደለም ሲሉ አሻም ያነጋገረቻቸው የመዲናዋ ነዋሪዎች ኮነኑ። ቅድሚያ ለሰብአዊ መብቶች ኢትዮጵያ በሱዳን በደህንነት ስጋት ውስጥ የሚገኙ የቀድሞ የሀገር መከላከያ ሰራዊት አባላት በይቅርታ ወደ ሀገራቸው እንዲመለሱ ጠየቀ። በደብረ ጽዮን ገብረ ሚካኤልና ጌታቸው ረዳ የሚመሩት ሁለቱ ህወሓቶች አንዳቸው ሌላኛቸውን መወንጀላቸውን መቀጠላቸው ተመላከተ። የወላይታ ዞን የመንግስት ሰራተኞች ለመጀመሪያ ጊዜ የነሐሴ ወር ሙሉ ደሞዝ እንደተከፈላቸው ለአሻም ሲያረጋግጡ፣ በሀዲያ ዞን ደግሞ በተቃራኒው አልተከፈለንም የሚል ቅሬታ አሰሙ። የአሜሪካ ፕሬዝዳንትና የዲሞክራቶች እጩ ተወዳዳሪ ካማላ ሀሪስ የሚመረጡ ከሆነ እስራኤል ህልውናዋን ታጣለች ሲሉ ዶናልድ ትራምፕ አስጠነቀቁም። ለዛሬ አርብ ጳጉሜ 1 ቀን 2016 ዓ.ም ያጠናቀርናቸው ዜናዎች ቀደም ሲል የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ እያመሰገንን ተረኛ አሳላፊ አዲስ እንግዳ ሰው ነበርኩ። ቀሪ የአሻም ስርጭቶች ወደ እናንተ መድረሳቸውን ይቀጥላሉ። እኛ ከወዲሁ አበቃን። አሻም ለኢትዮጵያችን።